ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ። በያላችሁበት ሰላም ሁኑልኝ ጓደኞቼ። እንደምታዩት እንግዲህ አንዳንዴ ብዙ ነገር ችለን ችለን መጨረሻ ካሁን በኋላማ ኮንትራቴን ጨርሻለሁ፣ ለምን አባቷ ነው ምለምናት ምናምን ብለን እስካሁን ያለንን በቀል እንወጣለን። ማለቴ በቃ ፊት አንሰጥም። እና ምንድን ነው አውቀን አንገታችንን መድፋት ብዙ መጥፎ ክፉ አሳልፈን የለ እና እንደምታዩት መጨረሻችን እንዲህ ነው የሚሆነው። ሙሉ የቤት እቃ እንግዲህ ውጭ አውጥታ ልጅቷን በጣም እንደምታዩት ኧረ በስመ አብ ወልድ። አንዳንድ ማዳሞች እኮ ነፍሳቸው አይማር ክፋታቸው እኮ እንግዲህ ይሄ ሁሉ እቃ እቺ ልጅ ሁለት ሆኖ ነው የሚሰሩት። እየተከታተልኳቸው ነበረና ሁለት ሆኖ ነው የሚሰሩት። ከአንደኛው እንግዲህ ጨርሳ ልገባ ነው። ተጣልተው እንግዲህ እንደምታየው ሙሉ የቤት እቃ ውጭ ወጥቷል። በጣም ከባድ ነው ጓደኞቼ። ለሁላችንም ትምህርት ይሆናል። ለሁላችንም እውነቴን ነው የምላችሁና የሆነ በቃ ልንጨርስ ስንል ትዕግስታችን ያልቃል። እስካሁን ያደረገውን ነገር ፊታችን እየታየ ካሁን በኋላማ ለምን አባታቸው ነው የሚለምነው ምናምን እያለን እንትን እንላለን። ግን የበለጠ ለራሳችንን ጥሩ ነገር እያደረግን አይደለም። በእርግጥ ያው ብሶታችንን ስናስታውስ ነው እንትን የምንለውና አያችሁ እንግዲህ እንደዚህ ነው የሚያደርጉት። በጣም አስቸጋሪ ነው ጓደኞቼ፣ ራሳችሁን ጠብቁ ከእንደዚህ አይነት ማዳም ማለት ነው። ከዚህ በፊት እኔ 1 አመት ከ8 ወር የሰራሁበት በጣም ትልቅ ቤት ነው። ኧረ በስመ አብ፣ ሞል ነው የሚያክለው። እንግዲህ ምን ታደርጋለች? እንደሚሄድ አውቃለች፣ እንደምወጣ እሷ በደንብ ጠንቅቃ አውቃለች። እንደዚህ ነው ያደረገችኝ ማለት ነው። እኔም እንደዚህ ባደረገች ቀን ነው ጉድ ያደረግኳት ማለት ነው። ከዛ ሻንጣዬን አዘጋጀው፣ ቀድሜ ሻንጣዬን አዘጋጅቻለሁ። ቢሮ ደወልኩኝ፣ መታችሁ ውሰዱኝ አልኳቸው። ወደ አሁኑ ደወሉ። ከቢሮዎቹ እኮ ተነጋግሯል። ልጅቷ አልሰራም ብላለች፣ ልጅቷ ላኳት ምናምን ብሎ ትልቅ ጸብ ተነሳ። በጣም ትልቅ ቤት ነው። እንደዚህ ሙሉ እቃ ውጭ አስወጣችኝ ማለት ነው። ሙሉ ቀን እቃ ውጭ አውጥቼ ምናምን ልጨርስ ስል ሹፌሩ ከቻለ ማለት ነው ጓደኞቼ፣ ሹፌሩ መጣ። ከዛ እኔ ልብሴን አዘገጃጅቻለሁ። ብድግ ብዬ ብቻ መውጣት ወጣው ማለት ነው። እንግዲህ አስቡት፣ አያችሁት? አሁን እንትኑን እየታጠበ ነው። ይሄ ራሱ እኮ እኛን የጎዱ ይመስላል፣ ግን ይበላሻል። አያችሁ፣ ይሄ እቃ አይበላሽም። እንደዚህ በውሃ ሲታጠብ በጨርቅ ነው እንጂ መወልወል ያለበት። እንትን ግድግዳው ችግር የለም ይታጠብ። ግን እንግዲህ ማዳሟ ነች እንግዲህ እንደዚህ ጠቢ ብላት እያጠበች፣ ልጅቷ YouTuber ነች እና የምትሄዷ ልጅ እያገዘቻት እንግዲህ ስትቀርጻት ነበረች እንደምታዩት ማለት ነው። እኛን የጎዱ ይመስል የራሳቸውንም እቃ እየጎዱ ነው። ይሄ ሲጀመር እንጨት ነው። ውሃ ሲነካው ራሱ እንትን ብሎኑ ምናምን እንትን ይፈታል፣ ይበላሻል። ሁለተኛ ይበላሻል። አቤት ክፋታቸው፣ የክፋታቸው ጥግ! ሴትየዋ ምን አደረገችኝ? ሙሉ እቃ ሙሉ ቀን ማለት ነው ቁርስ አልበላውም። ምንም አይነት ምግብ እንድቀምስ እንትን አላለችም። እኔን ለመበቀል ነው እንግዲህ። ለራሳ ጉድጓድ እንደቆፈረች አላወቀች። አንድ መርፌ እኮ ማንሳት አትወድም ብቻዋን አይደለም። እንግዲህ ያ ሙሉ እቃ ደጅ ተሰጥቶ እኔ ወጣው፣ ሹፌሩ መጣ፣ ወጣው። እሪ ነው ያለችው። በስመ አብ ወልድ። ሴትዮዋ ሀብታም ነች። ሌላ ሰው ወዲያውኑ አስመጥታ ማጸዳት ትችላለች። ግን በጣም ነው የምትቃጠለው። እኔን ልታስፈጋኝ ነበር የሞከረችው። ግን እኔ የአሁኑኑ እቃ እንትን ሳልል ቤቱ እኮ ንጹህ ነው፣ ግን እንዳለ ሙሉ እቃ ውጭ አስወጥታኝ እና እንደዚህ አደረገች ይላችኋለሁኝና ኮንትራታችሁ ስትጨርሱ ጥሩ ጥሩ ጸባይ አሳዩ። አውቋችሁ ሳቁላቸው ምናምን ነገር ውስጣችሁ እያረረ ቢሆን ማለት ነው። አውቃችሁ መልካም ጥሩ ጸባይ አሳዩ ጓደኞቼ፣ በሰላም እስከምትወጡ ድረስ። ስንት እኮ ማይታለፍ ነገር እኮ አልፈናል፣ ግን ልንጨርስ አካባቢ ምናምን ነገር ጸባያችሁን ጥሩ አድርጉ። እቺ ልጅ እንግዲህ አንድ ነገር አልገዛችም አሉ አለች። እንግዲህ ልጅቷ እንደምታወራ ከሆነ አንድ ነገር ሳትገዛ ነው ወደ ሀገር ቤት ምገባ። ልጅቷ ፊሊጲን ነች፣ የኛዋ ደግሞ YouTuber ነች። እየቀረጸቻት ያለችዋ ጓደኛማቾች ናቸው፣ እያገዘቻት ነው። የኛዋ ሌላ ስራ ነው የሚሰራው። ያቺ ወደ ሀገር ቤት ምገባ ፊሊጲን ነች እና ምንም ነገር አልገዛችም አለች። ደግሞ በዛ ላይ እድሜዋም ተለቅ ያለ ነው አለች። በጣም ነው የምታሳዝነው የእውነት በስተርጅና እንደው ፈጣሪ ለሁላችንም የምናርፍበት እንጀራ ይስጠን። እንደዚህ እድሜ ምናምን ጫን ብሎ መሰደድ በጣም ይከብዳል። እድሜያችን ጨምሮ አርፋችሁ ፈጣሪያችሁን በምታመሰግኑበት ሰዓት መሰደድ ፈጣሪ ብዙ ብዙ ጊዜ አያለውና ሳኡዲ የሚሰሩ እህቶቻችን በጣም እድሜያቸው ትልቅ የሆነ ወደ 50 ምናምን የሚጠጋ ነውና በጣም ያሳዝኑኛል። ማርያምን በቃ በዚህ እድሜ ተመስገን ብለው ፈጣሪያቸውን በሚያመሰግኑ ሰዓት እፎይ ብሎ በቤታቸው ማለት ነው። ምን ይደረጋል? ማጣት እንግዲህ የሰው ፊት ያሳያልና ፈጣሪ ለእኛ ደግሞ መልካም እንጀራ ይስጠን የምናርፍበት። ያሳዝኑኛል ሳያቸው ማለት ነው። እድሜያቸው እንደዚህ ትልቅ ብሎ ሰው ቤት ሲሰሩ ምን ይደረጋል? እንጀራ ነው ኑሮ ነውና ምን ይደረጋል? አንድ ቀን ያልፋል፣ የማያልፍ ቀን የለም ጓደኞቼ። እና share፣ like፣ subscribe ም እያደረጋችሁ ከእንደዚህ አይነት ሰው ራሳችሁን ጠብቁ። ጸባያችሁን ጥሩ አድርጉ። ልትወጡ ስትሉ አውቃችሁ በቃ peace ፍጠሩ። ከእነሱ ጋር መጨቃጨቅ አያስፈልግም። እስካሁን የእነሱ ጩኸትና ጭቅጭቅ እኮ ችለናል፣ ግን በቃ እና ራሳችሁን ጠብቁ እላለሁ። ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። ቪዲዮ በጣም ረጅም ነው፣ ግን እናንተም ደግሞ እንዳይሰለቻችሁ ብዬ ነው እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው።